السلام عليكم ورحمة الله تعالى وبركاته إخوتي وأخواتي الكرام። ዛሬ ያለንበት ሌሊት 29ኛው የረመዳን ሌሊት ነው። እስኪ አላህ ከወፈቀን አንድ ነገር ላብስራችሁ። አላሁ ስብሓነሁ ወተዓላ በቁርአኑ ምን ይለናል? ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير። ከዛ በኋላ እኮ እነዛ የመረጥናቸው ትውልዶች የነቢዩ ዓለይሂ ሰላቱ ወሰላም ትውልዶችን ህዝቦችን ምን ኪታባችንን አወረስናቸው። እነሱ ግን ሶስት አይነት ናቸው። ምን መጀመሪያዎቹ ዝቅ ያሉትን በጣም ወንጀል ላይ ተዘፍቆ ብዙ ወንጀል የሰሩ ናቸው። እንዲሁም ደግሞ ከነሱ ከፍ ያሉት መካከለኛ ስፍራ የያዙ ናቸው። ኸይር ስራም አላቸው፣ ወንጀልም አላቸው። እንዲሁም ደግሞ ሶስተኞቹ በጣም የተሻሉ የሚባሉት ወደ አላህ በኸይር ስራ ላይ የሚሽቀዳደሙና ቀዳሚዎች የነበሩ ናቸው። ግን ለሶስቱም ትልቅ ትሩፋትና ትልቅ ብልጫ ነው የሰጠናቸው ይላል አላህ Subhanahu Wa Ta'ala። እንዴት ሶስቱም ወደ አላህ የመረጣቸው ናቸው ተባሉ ቢባል ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? ሱብሃንአላህ ሳቢቁና ሳቢቁን ወሙቅተሲዱና ናጂን ወዛሊሙና ሊነፍሲሂ መግፉሩላህ። ከኔ እመቶች እኮ ሶስቱም አይነት ግሩፖች ምንድናቸው? የመጀመሪያዎቹ ቀዳሚዎቹ ወደ ኸይር ነገር ጀነት ውስጥም ቀዳሚዎች ናቸው። እንዲሁም ደግሞ ኸይር ስራ ላይም ሲሰራ እንዲሁም ደግሞ ወንጀል ላይ ሲዘፈቅ የነበረ ሰው ደግሞ ቢያንስ አላህ ለኸይር ስራው ሲል ያድነዋል፣ ይድናል ሰውየው። ሶስተኞቹ ደግሞ በጣም ከባባድ ወንጀል ላይ የተዘፈቁትና ብዙ ወንጀል የሰሩት ኡመቶቼ ደግሞ አላህ ይቅር ይልልኛል በማለት ይነግሩናል። በሌላ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ሱብሃንአላህ إن هذه الأمة تحشر على ثلاثة أصناف። የኔ ኡመቶች እኮ ሶስት አይነት ሆነው ነው ቂያማ ቀን የሚቀሰቀሱት። የመጀመሪያ ምን ይላሉ? فالسابقون يدخلون الجنة بغير حساب፣ ቀዳሚዎች የነበሩ ወደ ኸይር ስራ ያለምንም ምርመራና ሂሳብ ወደ ጀነት ይገቡልኛል። ሁለተኞቹ ደግሞ ሱብሃንአላህ فيحاسبون حسابا يسيرا፣ ቀለል ያለ ሂሳብ ያደርግላቸውና የሰሩትን ኸይር ስራ ብቻ አይቶ ያ የሰሩት ወንጀልን አውፉ ብሎ ሸፍኖላቸው ثم يدخلون الجنة ወደ ጀነት ያስገባልኛል። ሶስተኛዎቹ ደግሞ ምን ይላል? يأتون على ظهورهم كأمثال الجبال الراسيات من الذنوب። ሱብሃንአላህ ትከሻቸውና ጀርባቸው ላይ የተራራ የተራራ የሚያክል ከባባድ ወንጀል ተሸክመው ይመጡና فيقول الله عز وجل وهو أعلم بهم ما هؤلاء። አላህ Subhanahu Wa Ta'ala መላእክቶች ይላቸዋል፣ እነዚህ ደግሞ ምንድን ናቸው ይላል፣ እያወቀ ይጠይቃቸዋል። መላእክቶቹ ምን ይላሉ? እነዚህማ عبيد من عبادك፣ እነዚህማ ደካማ የነበሩ ባሮችህ ናቸው ጌታችን ሆይ ሲሉት፣ እንግዲህ ጀርባቸው ላይና ትከሻቸው ላይ ያለው ወንጀል በሙሉ አንስታችሁ ካፊሮች ላይ ጫኑትና እነሱን ጀነት አስገባቸው በማለት ሶስቱም አይነት የነብዩ ዓለይሂ ሰላቱ ወሰላም ኡማ ወደ ጀነት ይገቡልኛል ይላሉ። በሌላ በጣም ደስ የሚል ሐዲስ ምን ይኖራል? ما من أمة إلا بعضها في الجنة وبعضها في النار። ማንኛይቱም ኡመት እኮ የለችም ከፊሏ ጀነት የምትገባ ከፊሏ ጀሃነም የምትገባ ብትሆን የኔ ኡመት ስትቀር፣ وكلها في الجنة إلا أمتي تدخل الجنة كلها፣ ወይም ሙሉ የኔ ኡማ ግን ጀነት ትገባልኛለች ይላሉ። ሱብሃንአላህ ምን ይላል? ቅያማ ቀን አላህ Subhanahu Wa Ta'ala ሳይቀር ነው ሸፋዓ የሚሆነው። መጀመሪያ መላእክቶች ይሸፋዓሉ፣ ከዛ ነቢያቶች፣ ከዛ ሹሃዳዎች፣ ከዛ ሳሊሖች፣ ከዛ ህፃናቶች፣ ከዛ ምናምን ብዙ ሰው ሸፋዓ ከሆነ በኋላ ጀሃነም ሊገቡ የነበሩ ሰዎች አማልደው ወደ ጀነት ካስገባ በኋላ አላህ ምን ይላል? ሁሉም ሸፋዓ አማለደ ወይ ይላል። አዎ። መላእክቶች አማለዱ? አዎ። ነቢያቶች አማለዱ? አዎ። እነዚህ እነዚህ አማለዱ? አዎ። ማን ቀረ? የኔ ድርሻ ቀረ ይልና ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ በእጁ በሁለት እጁ እንደዚህ ሶስት እፍስ አድርጎ እፍኝ ወደ ጀነት ያስገባልኛል። ከዚህ አላህ Subhanahu Wa Ta'ala ሶስት እፍኝ ያመለጠ የቀረ ሰው ብቻ ነው ወደ ጀሃነም የሚገባው ከኔ ኡመት አሉና ከዛ ምን አሉ? ጀሃነም ከገባ በኋላ ራሱ ብዙ ሳይቆይ ምን ይላል አላህ Subhanahu Wa Ta'ala? ሱብሃንአላህ أخرجوا لي من النار من قال لا إله إلا الله أو ذكرني أو خافني أو خافني أو ذكرني في مقام። ከጀሃነም ውስጥ በህይወት ዘመኑ አንዴ እንኳን لا إله إلا الله ያለ ወይም በህይወት ዘመኑ አንዴ እንኳን ቢሆን የፈራኝ ወይም በህይወት ዘመኑ አንዴ እንኳን ቢሆን ጌታዬ ብሎ ያስታወሰኝ በሙሉ ከጀሃነም አውጥታችሁ ወደ ጀነት አስገቡልኝ በማለት ኡመቴን በሙሉ ሰብስቦ ወደ ጀነት ያስገባልኛል ይሉናል። ሱብሃንአላህ በዚህ 29ኛው ሌሊት ምን ማለት አለብን? اللهم إنا نسألك الجنة ونعوذ بك من النار፣ اللهم إنا نسألك الجنة ونعوذ بك من النار፣ اللهم إنا نسألك الجنة ونعوذ بك من النار እያልን ልንለምነው ይገባል። አላህ ይወፍቀን። والسلام عليكم ورحمة الله تعالى وبركاته።